ጤና ይስጥልን። በተረጋጋ ኢኮኖሚ ሳይጨነቁ የማያቋርጥ ትርፍ፣ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ ዓመታዊ የኢንቨስትመንት ትርፍ የሚያገኙበት፣ ለእርሶና ለቤተሰቦ ለ10 ዓመት የሚያገለግል የመኖሪያ ፈቃድ ወይም golden visa ባለቤት የሚሆኑበት ልዩ ዕድል ይዘን መጣን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ላከፋፈሎ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ ዲቫ Luxury Properties ብለው ያገኙናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ህዝባዊ ወያኔ ሓርነት ትግራይ ህወሓት ፈጽሞ ያልተለመደ መግለጫ አውጥቷል። በ50 ዓመት ታሪኬ ውስጥ ከተመሰረትኩ ጀምሮ እንዲህ ያለ ከባድ ፈተና ውስጥ ወድቄ አላውቅም፣ ከባድ ችግር ውስጥ ነኝ ሲል ህወሓት የራሱን አመራሮች ጭምር የወቀሰበትን መግለጫ አውጥቷል። ዝርዝሩን የምታደምጡት ይሆናል። በሌላ በኩል ክቡራን አድማጮች እንዲሁ የአሜሪካው የቀድሞ ፕሬዝዳንት ዶናልድ ትራምፕ በቀጣዩ ምርጫ የሚያሸንፉ ከሆነ በኢትዮጵያና በሶማሌላንድ ስምምነት ላይ ስለሚኖረው አዳዲስ እውነታ ባለሙያዎች አሁንም አስተያየት እየሰጡ ነው። ጉዳዩን በተመለከተ ለመሆኑ ትራምፕ ቢመረጡ በኢትዮጵያና በሶማሌላንድ ስምምነት ዙሪያ ምን አዲስ ነገር ሊኖር ይችላል የሚለውን በዝርዝር የማስደምጣችሁ ጉዳይ ይሆናል። እንዲሁም ከባለሙያዎቹ በአንደበታቸው የምታደምጡት ይሆናል። በሌላ በኩል በመዲናችን አዲስ አበባ በተሽከርካሪዎች ዙሪያ አዲስ ህግ ሊወጣ እንደሆነ ተሰምቷል። በመዲናችን አዲስ አበባ በተለይም በግል መኪኖች ላይ ሊወጣ የታሰበው አዲሱ ህግ ምንድነው? ታደምጡታላችሁ። ቀይ ባህር እጅግ ከባድ ፈተና ውስጥ ይገኛል። አሁንም ቀይ ባህርን በተመለከተ የሚወጡ አሳሳቢ ዜናዎች ቀጥለዋል። እስከ ፍጻሜ አብራችሁኝ ብትቆዩ እነዚህ ያስተዋወቅኳችሁና ሌሎችንም በርከት ያሉ ዝርዝር መረጃዎችን ታደምጣላችሁ። አብረን እንከታተለው። በቅድሚያም ህዝባዊ ወያኔ ሓርነት ትግራይ ህወሓት አነጋጋሪ መግለጫ አወጣ። ህወሓት ዛሬ በወጣው መግለጫ እንዳስታወቀው ከሆነ በ50 ዓመት ታሪኩ ውስጥ ከባድ ያለው ፈተና ውስጥ እንደወደቀ ለመጀመሪያ ጊዜ ህወሓት አስታውቋል። ባለፉት አስርት ዓመታት በኢትዮጵያ ፖለቲካ ውስጥ ጉልህ ሚና ይዞ የቆየው ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት በ50 ዓመት ታሪኬ ውስጥ ከባድ ፈተና ተጋርጦብኛል ሲል በዛሬ መግለጫው አስታውቋል። ፓርቲው በትግራይ ክልል ዋና መዲና በሆነችው መቀሌ ለቀናት ሲያካሂድ የነበረውን የከፍተኛ አመራሮቹን ጉባኤ ካጠናቀቀ በኋላም ባወጣው መግለጫ የግል ጥቅምን ማስቀደም የፓርቲውን ህልውና አደጋ ላይ የጣለ እንደሆነ አስታውቋል። ፓርቲው ባወጣው በዚህ መግለጫ በማዕከላዊ ኮሚቴ ውስጥ ከህዝባዊ ወገንተኝነት ያፈነገጠና ለግል ጥቅም የሚሰባሰቡ ሰዎች በመኖራቸው በተደራጀ መልኩ መስራት እንዳልቻለም አስታውቋል። በማዕከላዊ ኮሚቴ ውስጥ ያጋጠመውን የችግር ምንጭ ቡድናዊነት፣ ጸረ ዴሞክራሲያዊነት፣ ጎጠኝነት፣ ህዝበኝነትና ሙስና ዋናው ናቸው ሲል ነው ህወሓት ባወጣው በዚህ መግለጫ የገለጸው። ፓርቲው ክልሉን እያስተዳደረ ህጋዊ እውቅናውን ለማስመለስ እንቅስቃሴዎች እያደረገ ቢሆንም ህልውናው አደጋ ላይ የጣለ ውስጣዊ ችግር እንደተጋረጠበት በመግለጫው ማመልከቱን ቢቢሲ ዘግቧል። በድርጅቱ ማዕከላዊ ኮሚቴ ውስጥም የተፈጠረው ችግር ህዝቡ ከባድ ሸክም እንዲሸከም አድርጎት ቆይቷል ብሏል ህወሓት። ጨምሮም 2016 ዓ.ም ከመገባደዱ በፊት የፓርቲውን አጠቃላይ ጉባኤ እንደሚያካሂድ ገልጾ የአጠቃላይ ጉባኤው ዓላማ የፓርቲውን ህልውና የሚያረጋግጥ መሆኑን ጨምሮ አስታውቋል። ህወሓት በዚሁ መግለጫው ላይ አጠቃላይ ጉባኤ እንዳይካሄድ ፍላጎት ያላቸው በፓርቲው ውስጥ ያሉ አንዳንድ ቡድኖች አሉ በማለት ገልጾ ጉባኤው እንዳይካሄድ የሚያደርግ ምንም አይነት ምክንያት ሊኖር አይገባም ሲል ይገልጻል። ህወሓት በዚህ በመግለጫው በትግራይ የከበሩ ማዕድናት ሀብት አያያዝና አጠቃቀምን በተመለከተ ከባድ ችግሮች መኖራቸውንም ገልጿል።
ህወሓት በማዕድን ጉዳይ ይህንን ያለው ከቅርብ ጊዜያት ወዲህ በተለይም የህወሓት ከፍተኛ ባለስልጣናትና ታጣቂዎችም በቀጥታ ተሳታፊ የሆኑበት ህገወጥ የማዕድን ብዝበዛ እንዲሁም በኢንቨስትመንት ስም የሚደረጉ የመሬት ወረራዎችም በትግራይ መስፋፋታቸውን የተመለከቱ ሪፖርቶች እየወጡ ባለበት በአሁኑ ወቅት መሆኑን ቢቢሲ አያይዞ ገልጿል። ፓርቲው በትግራይ ክልል ሀብት ላይ ጥብቅ ቁጥጥር እንዲደረግ፣ በክልሉ ኢኮኖሚ ውስጥም ሚና እንዲኖረው ለማድረግ እንደሚሰራም በይፋ አስታውቋል። በሌላ ዜና በመጪው የአሜሪካ ፕሬዝዳንታዊ ምርጫ ዶናልድ ትራምፕ የሚያሸንፉ ከሆነ ለኢትዮጵያና ሶማሌላንድ አዲሱ ስምምነት ላይ አዎንታዊ ተጽዕኖ እንደሚኖረው ተጠቆመ። ከወራት በኋላ በአሜሪካ የሚካሄደው ፕሬዝዳንታዊ ምርጫ በኢትዮጵያና ሶማሌላንድ ስምምነት ላይ የራሱ አዎንታዊ ተጽዕኖ ሊኖረው እንደሚችል የተገለጸ ሲሆን፣ አንጋፋው ዲፕሎማትና የፖለቲካ ሳይንስ ምሁር የሆኑት ፕሮፌሰር ብሩክ ኃይሉ በምርጫው ከፍተኛ ተጠባቂ የሆኑት የቀድሞው ፕሬዝደንት ዶናልድ ትራምፕ በምርጫው ካሸነፉ ለኢትዮጵያና ሶማሌላንድ የመግባቢያ ሰነድ የተሻለ ሁኔታ ሊፈጠር እንደሚችል ጠቅሰው፣ ሪፐብሊካኖች ኢትዮጵያ ያለችበትን በሚገባ የሚያውቁ አይደሉም ሲሉ፣ ትራምፕ ስለ ጉዳዩ ያን ያክል ጉጉት የሌላቸው በመሆኑ መሰል ጉዳዮችን እውቀቱ ላላቸው ባለሙያዎች ሰጥተው ውሳኔውን እሳቸው የሚያሳልፉ እንደሆነ በማንሳት፣ ኢትዮጵያ ለሶማሌላንድ እውቅና ብትሰጥም ከአሜሪካ ወይም ከትራምፕ አስተዳደር የሚኖርባት ተጽዕኖ እጅግ ያነሰ እንደሚሆን አስታውቋል። ከ6 ወራት በፊት የተፈረመው የኢትዮጵያና የሶማሌላንድ የወደብ መግባቢያ ስምምነት በአካባቢው የፖለቲካ ውጥረት መፍጠሩን የሚታወቅ ሲሆን፣ ሂደቱ ቆሟል ወይ የሚሉ አጠራጣሪና አጠራጣሪ ጥያቄዎች ከመነሳታቸውም ጋር በተያያዘ ፕሮፌሰር ብሩክ ጉዳዩ ከባድ ቢሆንም ኢትዮጵያ የገባችበት ሁኔታ አማራጭ የሌለው መሆኑን በማንሳት ለውስጥ ለውስጥ ዝርዝር ጉዳዮች እያለቁ ይሆናል በሚል ምላሽ የሰጡ ሲሆን፣ ውጥረቱ በተፈጠረ ማግስት ወዲያውኑ ስምምነት ብናስከትል ውጥረቱ ይባባስ ነበረ ሲሉ፣ አሁን ግን የውስጥ ስራዎች እንዲሁም የማሳመን ስራዎች እንዲሰሩ ብሎም እንደ ብሪክስ ባሉ ስብስቦችና በዓለም አቀፉ ማህበረሰብም ዘንድ ተቀባይነትን የማግኘት ስራ ቀስ ተብሎ ከተሰራ በኋላ በፍጥነት ወደ ስምምነት መግባቱ የማይቀር ጉዳይ ነው ሲሉ፣ ውስጥ ውስጡን ዝርዝር ሁኔታዎች እየተሰሩና እያለቁ መሆናቸውን በመጠቆም የመግባቢያ ስምምነቱ ሲገለጽ ሁለቱ መሪዎች አንድ ቀን መጥተው ይፋ እንዳደረጉት ሁሉም አሁንም አንድ ቀን ሁለቱም መሪዎች አዲስ አበባ ወይም የወደቡ አካባቢ ሶማሌላንድ ስምምነቱን ይፋ እንደሚያደርጉም ይጠበቃል ማለታቸው ተዘግቧል። በመግባቢያ ስምምነቱ ላይ ያለው ዝርዝር ስምምነት አልቆም ኢትዮጵያ ለሶማሌላንድ እውቅና ብትሰጥ አንዳንድ የአውሮፓና የመካከለኛው ምስራቅ ሀገራት የኢትዮጵያን ፈለግ ሊከተሉ እንደሚችሉ የተገለጸ ሲሆን፣ ስምምነቱ ብሔራዊ አንድነቷንና ሉዓላዊነቷን የጣሰ እንደሆነ በመግለጽ ስትቃወም የምትታየው ከኢትዮጵያና ሶማሌላንድ ጋርም ውጥረት ውስጥ የገባችው ሶማሊያ ኢትዮጵያ ለሶማሌላንድ እውቅና እንዳትሰጥ ብሎም የመግባቢያ ስምምነቱ ቀጣይነት እንዳይኖረው ዓለም አቀፉ ማህበረሰብ በኢትዮጵያ ላይ ተጽዕኖ እንዲያሳድር በከፍተኛ ሁኔታ ስትወተውት መቆየቷ ይታወቃል።
ሪፐብሊካኖቹ ላይ በተለይ ትረምፕ ኢትዮጵያ የት እንዳለች ብዙ የሚያውቅ አይደለም። እውነቱን ለመናገር በአባይ ጊዜ ነው ያው የተደረገው ተደርጎ ከግብጾች ጋር በቦምብ ለምን አትሉትም ህዳሴን dam ሲል የነበረው። ያን ያህል ብዙ እንትን የሚሉ ጉጉት ያላቸው አይመስለኝም የዓለምን ፖለቲካ፣ በተለይ የአፍሪካን ፖለቲካና ታዳጊ ሀገሮች ለማወቅ። ስለዚህ እንዲህ አይነት ጉዳዮችን ለማን ነው የሚሰጡት? እውቀት ያላቸው ለተባሉ professional ኦች ነው። ውሳኔው ግን እሳቸው ነው። እንግዲህ አሜሪካ power አስተላለፍ ደግሞ Senate International Relations ኮሚቴ ጥሩ እንትን አለውና እሱ ላይ ዲሞክራቶች ጠንከር ያለ ውጤት ስለሚያገኙ በዚህ ምርጫ እየጠብቃለሁ። እነሱ ወጥረው ይዟቸዋል። ስለዚህ ሶማሌላንድን በተመለከተ እኔ ኢትዮጵያ ለሶማሌላንድ እውቅና ብትሰጥ ከአሜሪካ የሚደርስብን ተጽዕኖ ልበልህ በዶናልድ ትረምፕ አስተዳደር ቀነስ ይላል ከዲሞክራቲክ አስተዳደር ጋር ስናወዳድር ባይ ነኝ።
በሌላ ዜና ተሽከርካሪዎችን በተመለከተ በአዲስ አበባ አዲስ ሕግ ሊወጣ እንደሆነ ተሰማ። በአዲስ አበባ ከተማ ጠዋትና ማታ የሚታየውን የትራፊክ መጨናነቅ ለመቀነስ ሲባል ኮድ 2 የሆኑ ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ እንደሆነ ተሰማ። ጎዶሎ ቁጥርና ሙሉ ቁጥር የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ መዘጋጀቱም ተነግሯል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በ2ና በ3 ወር ጊዜ ውስጥ በከተማው ከፍተኛ ቁጥር ያላቸው ኮድ 2 ተሽከርካሪዎች ወደ ፈረቃ እንዲገቡ ይደረጋልም ብሏል።
ጠዋት ስራ መግቢያና ስራ መውጫ ሰዓት አካባቢ ከፍተኛ የትራፊክ መጨናነቅ ይታያል ያለው መስሪያ ቤቱ፣ ይህንን ለመቀልበስም ሲባል ባለስልጣን መስሪያ ቤቱ ከሌሎች ባለድርሻ አካላት ጋር በጋራ በመሆን ጥናት አስጠንቶ በአዲሱ ዓመት ተግባራዊ የሚደረጉ የፍሰት ማሻሻያዎችም አሉ ሲል ገልጿል። ከነዛ ውስጥም አንዱ የኮድ 2 ተሽከርካሪዎች በፈረቃ የሚንቀሳቀሱበት አካሄድ እንደሆነ ገልጿል። የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ቅድመ ዝግጅቶች መደረጋቸውንና የሕግ ማዕቀፍ መዘጋጀቱን በጣም ከዘገየም በ2ና በ3 ወር ጊዜ ውስጥ ወደ ተግባር እንደሚገባ አስረድቷል። ይሄ ፍሰቱን ያሻሽለዋል ያለው መስሪያ ቤቱ የስራ መግቢያ ወይም peak hour ና የስራ መውጫ ሰዓትም ጎዶሎና ሙሉ ቁጥር ተብሎ ፕሮግራም ወጥቶላቸው ለምሳሌ ዛሬ ሙሉ ቁጥር የሚንቀሳቀስ ከሆነ ነገ ደግሞ ጎዶሎ ቁጥር በፈረቃ እንዲንቀሳቀስ የህግ ማዕቀፍ ረቂቅ ተዘጋጅቷል። ሌሎችም ቅድመ ሁኔታዎችም እየተመቻቹ ነው ሲል አሳውቋል። የኦሮሚያና የፌዴራል ታርጋን ሳይጨምር የአዲስ አበባ ታርጋ ብቻ ያላቸው ተሽከርካሪዎች ከ755 ሺህ በላይ እንደሆኑ የተገለጸው የትራፊክ ማኔጅመንት ባለስልጣን ከነዚህ ውስጥም የሚበዙት ኮድ 2 ተሽከርካሪዎች በመሆናቸው ነው ጠዋትና ማታ በፈረቃ እንዲንቀሳቀሱ ገደብ የሚጣልባቸው ብሏል። መረጃው በአዲስ አበባ ተቀማጭነቱን ያደረገው የሸገር ኤፍኤም ነው። በመጨረሻም በቀይ ባህር የንግድ መርከቦች ላይ የሚደርሰው ጥቃት በከፍተኛ ሁኔታ እየተስፋፋ መሆኑ ተሰማ። የዴንማርክ ግዙፍ የባህር ሎጂስቲክስ አገልግሎት አፍሪካ፣ እስያና አውሮፓ በዚህ ችግር ምክንያት እየተፈተኑ እንደሚገኙ ድርጅቱ ተናግሯል። በእስራኤልና ሐማስ መካከል ጦርነት መቀስቀሱን ተከትሎ ከአሜሪካና እስራኤል ጋር ግንኙነት ባላቸው የንግድ መርከቦች ላይ ተደጋጋሚ ጥቃቶችም የፈጸሙት ሀውቲዎች እስራኤል ከጋዛ እስከምትወጣ ድረስ ጥቃት ማድረሳቸውን እንደሚቀጥሉ መዛታቸውን ተከትሎ በአካባቢው የሚንቀሳቀሱ የንግድ መርከቦች የደህንነት ስጋት አጥልቶባቸዋል ተብሏል። በቀጠናው ለደህንነት አስተማማኝ ሁኔታ ባለመኖሩ አማራጭ መተላለፊያዎችን ለመጠቀም ተገደናል ያለው ኩባንያው ይህም ወጪዎችን እንዲጨምር በማድረጉም በሸቀጦቹ ዋጋ ላይም ንረት እንዲፈጠር ምክንያት ሆኗል ብሏል። ቀደም ባለው ጊዜ ወደ አውሮፓ በሚያሻግረው ስዊዝ ካናልና ወደ ባቤል መንደብ መተላለፊያ ለመድረስ በሚወስደው ጉዞ ላይ ስጋቶች የነበሩ ቢሆንም አሁን ላይ ወደ ሩቅ ምስራቅና እስያ መተላለፊያዎች ላይም ተመሳሳይ እክሎችም እያጋጠሙ እንደሆነ ነው የመርከብ ድርጅቱ ያስታወቀው። በዚህ የተነሳም የመርከቦቹ የመጫን አቅም ከ15 እስከ 20% እንዲቀንስ በማድረግ የሀውቲዎችን ጥቃት ሽሽት ተጨማሪ ጊዜና ወጪ በሚጠይቀው አፍሪካን Cape of Good Hope በተባለው በደቡብ አፍሪካ በታች መተላለፊያን በመጠቀም ላይ እንደሚገኝ ተናግሯል። ወደ መካከለኛው ምስራቅና አፍሪካ ዋነኛ የምርት ምንጭ እንደሆነ በሚነገርለት እስያ እየተስፋፋ የመጣው የደህንነት ስጋት በቀጣይ በንግድ ስርዓቱ ላይ ከፍተኛ ችግር ከማስከተሉም በፊት መፍትሄ እንዲበጅለት መጠየቁን ሮይተርስ አስነብቧል። የዓለም 30% የንግድ ኮንቴነር በሚተላለፍበት ቀይ ባህር ካሳለፍነው መጋቢት ወር ጀምሮ በባብኤል መንደብና በስዊዝ ካናል የሚተላለፉ መርከቦች በግማሽ ቀንሰዋል። በዚህ ሁሉም መተላለፊያዎች በዓመት ከ30 ሺህ እስከ 50 ሺህ መርከቦች የሚተላለፍባቸዋል። 12% የዓለም ንግድ፣ 15% የዓለም ነዳጅ ምርት፣ የእስያና አውሮፓ 40% ንግድ እነዚህ መስመሮች ውስጥ የሚተላለፉ ናቸው ተብሏል። በአጠቃላይ ሁለቱ አህጉሮች ብቻ እስከ 700 ቢሊዮን የአሜሪካን ዶላር ድረስ የሚያወጣ የንግድ ሸቀጦችም ስጋት ላይ በወደቀው በዚህ መስመር እንደሚተላለፉ ተገልጿል። በአጠቃላይ በቀይ ባህር 1.8 ትሪሊዮን የሚያወጣ ሸቀጥ የሚተላለፍ ሲሆን ይህም መጠን እስከ 2050 ድረስ 6.1 ትሪሊዮን የአሜሪካን ዶላር እንደሚደርስ ይጠበቅ ነበረ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
ይስጥልን። በተረጋጋ ኢኮኖሚ ሳይጨነቁ የማያቋርጥ ትርፍ፣ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ ዓመታዊ የኢንቨስትመንት ትርፍ የሚያገኙበት፣ ለእርሶና ለቤተሰቦ ለ10 ዓመት የሚያገለግል የመኖሪያ ፈቃድ ወይም golden visa ባለቤት የሚሆኑበት ልዩ ዕድል ይዘን መጣን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለው ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ላከፋፈሎ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ Diva Luxury Properties ብለው ያገኙናል።